ቅዱስ አሐዱ አምላክ አሜን። አንድ መጽሐፍ ጀምረናል። የመጽሐፉ ርዕስ ወይም የመጽሐፉ አይነት ያለ ጭንቀት የመኖር ምስጢር ይላል። ይህን መጽሐፍ ያሳተመው በዲያቆን የሽጥላ ሞገስ ለ24ኛ ጊዜ የታተመ ነው። መቅድም። ያለ ጭንቀት የመኖር ምስጢር ሁለት ዓላማዎች አሉት። የመጀመሪያው ዓላማ ያለ ጭንቀት መኖር እንደሚቻል በቂ ግንዛቤና እምነት እንዲኖረን፣ በጭንቀት ለሚዋዥቁ ደግሞ ከተያዙበት ጭንቀት ለመላቀቅና የጭንቀት ምንጮችን ለማድረቅ የሚችሉበትን ምስጢር ለመግለጽ ነው። ዛሬ ዛሬ ብዙዎች የሚፈጠሩባቸውን ችግርም ሆነ ሕመም መቋቋም የማይችሉበት ምክንያት ችግሩ ወይም ሕመሙ ከሚደርስባቸው ጉዳት በላይ አግባብ በሌለው ስጋት ተጎሳቁለው ችግራቸው ከሚያመጣባቸው ጉዳት ቀድሞ ጭንቀት የመንፈስ ውድቀት አስከትሎባቸው የገጠማቸውን ፈተና መቋቋም የሚችሉበትን የሕሊና ጥንካሬና የእምነት ኃይል አሳጥቶ በቀላሉ የማይገመት አቅም ስለሚያሳጣቸው ነው። ሁለተኛው ዓላማ ደግሞ ሰው በዚህች ዓለም የሚገጥመውን ማናቸውም ፈተና ለማለፍና ሰላማዊ ሕይወት ለመኖር ወሳኝ የሆነ የእምነት ሕይወት ነው። ጌታችን ለሚያምን ሁሉ ይቻለዋል እንዳለ ችግሮቻችን ጭንቀትን ፈጥረው ሳያጠቁን የእምነት ሕይወታችን አጠናክረን እግዚአብሔርን ደስ በማሰኘት በሰላም በመረጋጋት መኖር እንደምንችል ማስገንዘብ ነው። ያለ ጭንቀት የመኖር ምስጢር መረዳት ምን ያህል የሰው ልጆችን ሕይወት ጣፋጭና ውጤታማ ሊያደርገው እንደሚችል መገመቱ አስቸጋሪ አይሆንም። ምዕራፍ 1፣ ያለ ጭንቀት የመኖር ምስጢር። ብስጭት አሊያም ጭንቀት ምንድን ነው? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው ማን ነው? የማቴዎስ ወንጌል ምዕራፍ 6 ቁጥር 27። በያዝነው በዚህ በ21ኛው ክፍለ ዘመን ከተያዙበት በሽታ ለመፈወስ ወደ ተለያዩ የጤና ተቋማት ከሚሄዱት ሰዎች ብዙዎች ለሕመማቸው የሕክምና እርዳታ ሳያገኙ ራሳቸውን እንዲረዱ ብቻ ተነግሯቸው ችግራችሁ ጭንቀት ነው በመባል ወደ ቤታቸው እንዲመለሱ የሚደረጉ ጥቂቶች አይደሉም። ብዙ ሰዎች ራሳቸውን እስከ መግደል የሚያደርሳቸው ነገር ቢኖር ይኸው ብስጭት ወይም ጭንቀት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም እየተመላለሰ በሚያስተምርበት ዘመን አብይ ጥያቄው ያደረገው ስለምን ትጨነቃላችሁ? የማቴዎስ ወንጌል ምዕራፍ 6 ቁጥር 28 የሚል ነው። ለመሆኑ ጭንቀት ምንድን ነው? ለዚህ አብይ ጥያቄ መልስ ከመስጠታችን በፊት ሁላችንም ልንስማማበት የሚገባ ቁም ነገር አለ። ይኸውም ጭንቀት ከሕይወታችን ውስጥ የማስወገዱ ነገር ተገቢና የሚቻል መሆኑ ነው። ለሚያምን ሁሉ ይቻላል። የማርቆስ ወንጌል ምዕራፍ 9 ቁጥር 23። ጭንቀት ማለት ሰዎች ከተገቢው ስጋት ውጪ የሚኖራቸው ጤናማ ያልሆነ ሀሳብ ነው። ይህ ማለት ደግሞ እግዚአብሔር ራሳችንን ከአደጋ እንድንጠብቅና ጥቂቶች ጥንቁቆች እንድንሆን ከሰጠን በውስጣችን ካለ ተፈጥሯዊ ስሜት ውጭ አግባብነት የሌለው ስጋት ነው። ጭንቀት ወይም ወሪ የመጣው ከአንጎላ ሳክሶ ሲሆን ቀጥተኛ ትርጉሙ መታነቅ ማለት ነው። ይህ ማለት ብዙ ሰዎች ለጉዳት በሚያደርሳቸው ጭንቀት ይታነቃሉ። ደግሞም አእምሯችን ልንመልሳቸው በማንችላቸው አሊያም አግባብ በሌላቸው አግባብ ባልሆኑ ጥያቄዎች ተሞልቶ ነፍሳችን እስክትቃትት ድረስ በውስጣችን የሚተራመስ ውል የሌለው ሀሳብ ጭንቀት አሊያም ብስጭት ልንለው እንችላለን። ይህንንም ማረጋገጫ በዚህ ምዕራፍ ልናቀርብ እንወዳለን። ያለ ጭንቀት የመኖር ጥበብን በምናስብበት ጊዜ ማድረግ ከሚኖርብን ነገሮች አንዱ ትዕግስት በተላበሰ መረዳት ውስጥ መረጋጋት ውስጥ ራስን ማሳለፍ ነው። ያን ጊዜ ከጎን ጎናችን የሚለውንና ምናልባትም ከኛ የጥላቻን ያህል እንኳን የማይርቀውን ጭንቀት በአስፈሪ ገጽታው ከአጠገባችን እናገኘዋለን። ምናልባትም አሁን በዚህች ቅጽበት ይህንን ምዕራፍ እያነበብን ባለበት ቦታ ከእርሶ ጋር የሀሳቦ ወይም የሀሳባችን አንድ አራተኛ ተቆጣጥሮት ሊሆን ይችላል። ከዚህ አንዳንድ ጊዜ ለችግሮቻችን መፍትሄ የሚመስለን ደመኛችን በአካባቢና በቦታ አሊያም በጊዜ ሳይወሰን እየተከታተለን በስራ ብዛት የደከመውን አካሉን በዚሁ ወዳጅ መሰል ጠላት የዛለውን ሕሊናውን ለማሳረፍ ለመተኛት ወደ አልጋው ሲሄዱ መኝታ ቤት ተከትሎት ይገባል።
ካጠገቦ በመሆኑም ለረዥም ጊዜ እንቅልፍ አሳጥቶ አይኖትን በኮርኒሱ ላይ አሊያም በግድግዳው ላይ ተክለው እንዲቆዩ ያደርጎታል። መቼም ከመተኛቶ በፊት በእግዚአብሔር ፊት ለጸሎት መቆም አሁን ባሉበት ሁኔታ የማይታሰብ ነው። ይህ ደግሞ ለጭንቀቶ መሰልጠን ልዩ አጋጣሚ ነው። ሲነጋም ከእንቅልፎ ሲነቁ በመጀመሪያ አጠገቡ የሚያገኙት ጭንቀትን ነው። ብዙዎች ወደ ቢሮ፣ ወደ ንግዳቸው እንዲሁም ወደ ተሰማሩበት የስራ መስክ ሲሄዱ ጭንቀት ይከተላቸዋል። ከዛም በስራ መስካቸው ቀኑን ሙሉ ሳይለያቸው ይውላል። አንዳንድ ጊዜ ከጓደኛው ጋር ተነጋግረው በስራ የዛለ ሰውነትዎን ዘና ለማድረግ ወደ አንድ መናፈሻ ስፍራ በዋጋ የሚገመት ክፍያ ከፍለው ሊገቡ ይችላሉ። ነገር ግን ከጓደኞችዎ ጋር መጫወትና ዘና ማለት እንደጀመሩ እርስዎ ለትራንስፖርት ያወጡትን ወጪ ሳያወጣና ወደ መናፈሻው ለመግባት ሳይቸገር እርስዎን በመጠቀም እነዚህን ሁሉ አልፎ ከአጠገቦ ጭንቀትን ያገኙታል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን በመጨነቅ ማንም በቁመቱ ላይ አንዲት ክንድ መጨመር አይችልም። ምክንያቱም ጭንቀት ስራ መስራት የማይችል ኃይል ነው። እንዲህ ስንል የተጨነቀውን የተጨናቂውን ፍላጎት የሚያሟላ አሊያም ለችግሩ በመፍትሄነት የሚያገለግል ይልቁንም አእምሮውን እረፍት ነስቶ ጉልበቱን አዝሎና አብረክርኮ የሚጥለው ተገቢ ያልሆነ ሸክም ማለታችን ነው። ከዚህ በታች የተጠቀሰውን አንድ ምሳሌ ከልባችን ሆነን እናስተውለው። አንድ ሰውነቱ የፈረጠመና ከአቅሙ በላይ የሚሆን ኩንታል የተሸከመ ጎልማሳ ምናልባትም ሸክሙ የተሸከመበትን መነሻ የሚያውቀው ቢሆንም እንኳን መድረሻውን ግን ያልተገመተለት ረጅም ኪሎ ሜትር ለመጓዝ ቢነሳ ወሰን በሌለው ጉዞ ኃይሉ ሁሉ እየተሟጠጠ ይሄዳል። ሸክሙን ከራሱ ላይ አሽቀንጥሮ እንዳይጥለው በራሱ ኃይል እስኪያጣ ይደርሳል። ስለዚህ የዚህን ሰው መጨረሻ መገመቱ አያዳግትም። በጫንቃው ላይ ያለው ኩንታል አወላግዶ ከጣለው በኋላ በገዛ እጁ የተሸከመው ሸክም ተጭኖ ሊገለው እንደሚችል። በዓለማችን አያሌ ሰዎች ይህንን ይመስላሉ። የእምነት ጉልበት አጥተው አሊያም የእምነት ጉልበታቸው ዝሎ ከተሸከሙት የጭንቀት ሸክም ክብደት የተነሳ ወደ ሞት የሚያመሩ አሊያም የሕይወታቸው አቅጣጫ የተዛባባቸው ብዙዎች ናቸው። እንዴት ያለ ጭንቀት መኖር እንደሚችሉ የሚያስቡና ሸክማቸውን የሚጥሉ ስፍራ በመፈለግ ለሚዋትቱ በቅዱስ ወንጌል እንዲህ ተብሎ ተጽፏል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28። እንግዲህ ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል ለእረፍታችን ዋስትና እናደርግና ከዚህ በታች የተገለጡትን ጭንቀትን የማሸነፍና ያለ ብስጭት የመኖር ዘዴ የሚገልጡትን ነጥቦች በስራ ላይ ለማዋል ኃይል እንዲኖረን ይህንን ታላቅ የእረፍት አምላካዊ ጥሪ ልንሰማ እንገደዳለን። ከዚህ በኋላ ጭንቀትን ካሸነፍን ያለ ብስጭትም የምንኖር ከሆነ ሕይወታችን ደስታና እርካታ የተሞላች ትሆናለች። በተረጋጋና ሰላማዊ ሕይወት ያለ ምሬትና ቁጣ መኖር እንችላለን። ይህም ማለት ደግሞ ጭንቀት ከሚያመጣቸው መዘዞች ለማምለጥ አማራጭ የሌለው መንገድ ነው። ስምንቱ ጭንቀትን የሚፈጥሩ ነጥቦች። ብዙ ሰዎች በቀን ውሏቸው ብስጭታቸው ከደስታቸው 70% ይበልጣል። በእያንዳንዱ ቀን የሰው ልጅ ደመኛ በሆነው ጭንቀት ሰለባ የሚሆኑ በጥቂት የሚገመቱ አይደሉም። ምክንያቱም ብንጠየቅ የሚያበሳጨን ሌላ ሰው ሳይሆን እኛው ራሳችን የምንፈጥረው ጢስ፣ ጦስ ወይም በውስጣችን ከምንፈጥራቸው ከእነዚህ ከስምንቱ ለጭንቀታችን መፈጠር ምክንያት ከሆኑት ነጥቦች አንዱ ወይም ሌላው በውስጣችን መፈጠሩ ነው። እነዚህም ነጥቦች ሀ ከማሰብ አቅም በላይ ማሰብ፣ ለ የሚያስቡትን የሚያስረግጡበት እምነት ማጣት፣ ሐመርሃ ባለፈ ወይም ይፈጠራል ብለው በሚገምቱት አንድ ሁኔታ በፍርሃት መዋጥ፣ መ በመጠኑ መኖርን ጠልቶ ስለ ነገ ከማሰብ ለማይመስል ነገር በማሰብ ብዙ ጊዜ ከማጥፋት፣ ረ የደስታን ምንጭ ካለማወቅ፣ ሰ ተስፋ ቢስ ከመሆንና ተስፋ ከመቁረጥ፣ ሸ ጤናማ ካልሆነ ባልንጀርነት ሲሆኑ እያንዳንዳቸው በአንድ ሰላማዊ ሰው ሕይወት ብስጭትን ለመፍጠር ያጋጠመንን ችግር መፍትሄ በማሳጣት ወደ ጭንቀት ለማድረስ ልዩ ድርሻና እምቅ ኃይል ያላቸው ነጥቦች ናቸው። ከማሰብ አቅም በላይ ማሰብ። ከማሰብ አቅም በላይ ማሰብ ማለት እንዲያው በደፈናው መፍትሄ ማፈላለግን ባገለለ መንገድ ለምን፣ እንዴት በሚሉ ጥያቄዎች የሚፈጠር ሀሳብ ነው። ይህም ሀሳብ ልዩ መገለጫው ሕይወታችን ውጥረት ውስጥ እንድትገባ ማድረግ ስለሆነ ጭንቀት ሊባል ይችላል። ጌታችንም በወንጌል ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው ማን ነው? የሚል መሰረታዊ ወይም አቅምን የሚያሳውቅ ጥያቄ የጠየቀው ለዚህ ነው። ሰው ለገጠመው ችግር ወይም ስህተት ራሱን በመመርመር ችግሩን አውቆ በተሻለ ቀላል መንገድ ውጤቱን ማግኘት እግዚአብሔር እንዲረዳው መጸለይ ሲያቅተው በደፈናው ለምን አልሆንም፣ እንደዚህ ቢሆን ኖሮ፣ እንደዚህ ይሆንብኝ ይሆን እያለ በማውጣትና በማውረድ እነዚህ ጥያቄዎች በውስጡ እየተተራመሱ የሚሆነው ሁኔታ የአቅም በላይ ሀሳብ ስለሆነ ብስጭት ወይም ጭንቀት ይባላል። በአንድ ከተማ ውስጥ የሚኖር አንድ ቆንጆ እጮኛ የነበረችው ወጣት ሁል ጊዜ ሕሊናው ተወጥሮ የሚኖርበት ሀሳብ ነበር። ይህም ኑሮዬ እጅግ አነስተኛና ከእጅ ወዳፍ የሚሆን ነው። ከኔ የበለጠ የተሻለ ገቢና ኑሮ ያለው ሰው ይህችን እጮኛዬን ቢነጥቀኝስ? ከዚህ ጥያቄ የተነሳ የተፈጠረበትን ጭንቀት መቋቋም ባለመቻሉ አንድ አማራጭ ወሰደ። እዚህ ቁጭ ብዬ ዓይኔ እያየ እጮኛዬን ከሚነጥቁኝስ ብጠፋ ይሻለኛል ብሎ ይህን ውሳኔውን ተግባራዊ ለማድረግ ለጉዞ ሲነሳ አባቱን ተሰናበተው። አባቱ ግን ሁኔታውን ይከታተለው ስለነበር አንድ ደብዳቤ ሰጠውና ከምትደርስበት ሀገር ሆነህ አንብበው አለው። ይህ ወጣት ከአንዲት ከተማ ደርሶ የአባቱን ደብዳቤ ከያዘው ሻንጣ ውስጥ ያገኝና አውጥቶ በናፍቆት ማንበብ ጀመረ። ደብዳቤውም እንዲህ የሚል ነበር። ልጄ ሆይ፣ አንተ አሁን የምትገኘው ከኔ ከአባትህ ተለይተህና በረጅም ኪሎ ሜትር ርቀት ነው። ጭንቀትህ ግን ጊዜና ሁኔታ ርቀትም ሳይወስነው አሁንም ካንተ ጋር ይገኛል። እንዲያውም አሁን ከተጨመሩብህ አዳዲስ ሁኔታዎች ጋር ተደማምሮ ጨምሯል። ምክንያቱም ከዚህ ስትሄድ የሚያበሳጭህን ነገር ይዘኸው ሄደሃልና። የሆንከውም ወይም ያጋጠመህ ችግር የለም። ካለም የብስጭትህ ምክንያት ልታደርገው አይገባም ነበር። ያም ሆኖ እኔ አባትህን ብታማክረኝ ጥሩ ነበር። ነገር ግን በውስጥህ የተፈጠረው የገዛ ሀሳብህ ነው። ጭንቀትህ ከማሰብ አቅም በላይ ማሰብ ነው ለብስጭትህ ምክንያቱ ይላል። ለጊዜው የአባቱ ሁኔታ አበሳጨው። እንዲያውም አባቱ እንደሚቀልድበት ቆጥሮ በመቆጣት ራሱን ለማጥፋት ወስኖ ሲጓዝ ከአንድ ቤተ ክርስቲያን በር ላይ ደረሰ። ምዕመናኑ ተሰብስበው ወንጌል ይሰበክ ነበር። ይህም ወጣት ገብቼ ራሴን ከማጥፋቴ በፊት ይህን ቃል ልስማ ብሎ ከቤተ ክርስቲያን ገባ። ካህኑም ሲሰብኩ እንዲህ አሉ። ሐሳብን በውስጡ የተፈጠረውን ብስጭት መግታት የቻለ አገር ከሚገዛ ንጉሥ የሚበልጥ ጀግና ነው። ይህ ወጣት ይህን ሲሰማ ካህኑ ከአባቱ ጋር የተወያዩ መሰለው። ከዛም ነገሩን በመመርመር ጊዜ ቢነጥቁኝስ በሚል ነገሩን በመረመረ ጊዜ ቢነጥቁኝስ በሚል ራሱ በፈጠረው ጥያቄ በውስጡ የተፈጠረ የአቅም በላይ ሀሳብ የፈጠረበት ጭንቀት መሆኑን ተረድቶ ወደ አገሩና አባቱ ቤት ተመለሰ። በተመለሰ ጊዜ ግን እጮኛው በፊት ትቷት እንደሄደ አገኛት። እርሷንም አግብቶ ሶስት ልጆች በመውለድ ከእርሷው ጋር ኖረ። እዚህ ላይ ልብ ልንለው የሚገባው ይህ ወጣት ብዙ ከኔ የተሻለ ገቢና ኑሮ ያላቸው ሰዎች አሉ፣ ይህችን እጮኛዬን ቢነጥቁኝስ የሚል ጥያቄ ራሱን በመጠየቅና በመጨነቅ አንዳች የተፈጸመ ነገር ሳይኖር ለረዥም ጊዜ የከፈለው መስዋዕትነት ከንቱ የተጎዳበትም መሆኑን ነው። ከአቅም በላይ ማሰብ ስንል የእምነት መለጎሚያ የሌለው እንዳልተገራ ፈረስ የሚጋልብ ሀሳብ ወይም የእምነት መገደቢያ የሌለው ማለታችን ነው። ልክ በሌለው ምኞት፣ ትዕግስት በሌለው ፍላጎት ተወጥረን በሀሳብ እየዋለልን ምንም መስራት በተሳነን ጊዜ ሕሊናችንን ወደ ስራ የማይለወጥ ከአቅም በላይ የሆነ ሀሳብ አጥለቅልቆ ወደ ጭንቀት አደጋ እንዳደረሰን ልንረዳ ለእግዚአብሔር ስንረዳ ለእግዚአብሔር ራሳችንን አሳልፈን ልንሰጥ ሀሳባችንንም በእርሱ ላይ ልንጥል ይገባል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ በማለት ቅዱስ ጳውሎስ በጻፈው መልእክቱ ከመጨነቅ ይልቅ የሚያስጨንቅን ነገር ይዞ በጸሎት በምልጃና በምስጋና በእግዚአብሔር ፊት መቅረብ አማራጭ የሌለው መፍትሄ መሆኑን ጽፎልናል። በቀዳማዊ ሳሙኤል የምናገኘው የታላቁ ነቢይ የሳሙኤል እናት ሐና እስከ አለመብላትና መጠጣት ያደረሳት ዕለት ዕለት የሚያስለቅሳት ችግሯ መውለድ አለመቻሏ ሲሆን በተጨማሪ የሰው ነቀፌታና ስድብ ጭምር ነበር። እርሷ መካን ሴት ናት። ለካህኑም እንደነገረችው ልቧ የቆሰለበት ሴት ይሁንና ዝምና ቁጭ ብላ በውስጧ በሚፈጠር ሐሳብ መብሰልሰልና በጭንቀት ኃይል መናጥን አልመረጠችም። በእግዚአብሔር መቅደስ በታቦቱ ፊት ችግሯን ይዛ በእግዚአብሔር ዘንድ አስታወቀች እንጂ። ቃሉም እንደሚለው ጸሎቷን በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቀስ ነበር። አንደኛ ሳሙኤል ምዕራፍ 1 ቁጥር 12። ይህች ሴት እግዚአብሔርን የቅርብና የልቧ አምላክ አድርገዋለችና ሳትጮህ የከረረ ቃል ሳታሰማ በተረጋጋና በተመስጦ መንፈስ ከእንባ ጋር ልመናዋን በፊቱ ታፈስ ነበር። እግዚአብሔርም የሚቀበለውን አፋጣኝ መልስ የሚሰጠው ይህን የመሰለ ጸሎት ነው። አምላኳ ማኅፀኗን ከፈተላት። እያለቀሰች ወደፊቱ ትቀርብ የነበረች ሴት በደስታ ተመለሰች። መዝሙረኛው ዳዊት በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ሄዱ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው በደስታ ተመለሱ። መዝሙር 125 ቁጥር 6 እንዳለ። ሌላው ልመናን በምስጋና ይዞ በእግዚአብሔር ፊት መቅረብ ነው። በእውነት እንዲህ የሚያደርግ ሰው ምን አይነት ሰው ነው? የሚያስጨንቀውን ነገር ይዞ ከማንጎራጎር እግዚአብሔርን ማመስገን የሚመርጥ ለጭንቀት ፊት የማይሰጥና የተረጋጋ ሰው መሆን አለበት። ብዙ ጊዜ ሰዎች እግዚአብሔር ይመስገን ማለት የሚገባው በልቶ በመጥገብ አሊያም በስኬታማነት ጊዜ ብቻ ይመስላቸዋል። ስለዚህ ክፉ የተባለችው ቀን በመጣች ጊዜ በሐሳብ ተብሰልስለው በጭንቀት ተወጥረው ለብዙ ሕሊናዊ እና አካላዊ ጉስቁልና ይዳረጋሉ። የእግዚአብሔር ቃል ግን እንዲህ ነው የሚለው፣ በጊዜውም ያለ ጊዜውም ጽና። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2። ታላቁ አባታችን ኢዮብ ሊገለጥ ከሚገባው በላይ በሚገመት ፈተናና ችግር ላይ እንደወደቀ ይታወቃል። ቅዱስ መጽሐፍ ታሪኩን እንዲህ ይጀምርለታል። ፍጹምና ቅን በምድርም ላይ እግዚአብሔርን የሚፈራ ሰው ብሎ። እንግዲህ ይህ ሰው ታላቅ ፈተና ላይ የወደቀው፣ እርሱ ግን በምስጋና ወደ እግዚአብሔር ቀረበ። ሰይጣን በጠላትነት ተነስቶ ሀብቱን ቢያጠፋበት እና ልጆቹን ቢገድልበትም ኢዮብ ግን በጊዜው ሁሉ እንዳደረገው አለጊዜውም በእግዚአብሔር ጸና። ሰይጣን ግን ኢዮብ እግዚአብሔርን የሚፈራው ሁሉ ስለሰጠውና ያለውንም ስለባረከለት እንደሆነ በመናገር በሐሰት ከሰሰው። ብዙ ሰዎች ለእግዚአብሔር ያላቸውን ፍቅር የሚገልጡት ወይም የእግዚአብሔር መኖር ትዝ የሚላቸው ስለተደረገላቸው አንድ ነገር ሲያስቡ አሊያም ፍላጎታቸው ሲሟላ ነው። እውነተኛ ክርስቲያን ግን እግዚአብሔርን የሚፈራው ከሰማይ በታች ካለው ከንቱ ነገር ጋር አያይዞ አሊያም ፍላጎቱ የግል ጥቅሙ ስለሚሟላለት አይደለም። ሰይጣንም ኢዮብን የከሰሰው እንዲህ እንደሆነ በመናገር ነው። እርሱ ዛሬ እኛንም ይከሰናል። እኛ ግን በምንከሰስበት ነገር እንዳንገኝ አምላካችንን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹምም ሐሳባችን ልንወድና ንስሐ በመግባት ከሳሻችንን ልናሳፍረው ይገባናል። ባለ ራእዩ የወንድሞች ከሳሽ ብሎታል። ራእይ 12 ቁጥር 10። ወደ ኢዮብም የመለሰው በእግዚአብሔር ፊት ከሶት ነው። ሀብቱን ሊያጠፋ በተገደበ ስልጣን መጣ። ኢዮብ ግን በጭንቀት ላይ ራሱን አልጣለም፣ በእግዚአብሔር ላይ አላንጎራጎረም። የሰይጣን ጥቃት በሀብቱ ላይ ብቻ አልቆመም። እግዚአብሔር ኢዮብን አሳልፎ እንደሰጠ የምንገምት ሰዎች ካለን ተሳስተናል።
እርሱ ልጁን አሳልፎ አልሰጠም፣ ሰይጣን ለክስ የተጠቀመበትን ከንቱ ነገር እንጂ። እግዚአብሔር የኢዮብ ሀብት ከእርሱ እንደመጣ ያውቃልና ከመፈተኑ በኋላ ሊመለስለት ሀብቱን አሳልፎ ሰጠበት እንጂ። ከዚህም በኋላ የሰይጣን ጥቃት ባለመቆሙ ልጆቹን በሞት አጣ፣ ሰውነቱ በክፉ ቁስል ተመታ። ኢዮብ ግን በአንዳች ሳይጨነቅ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። መጽሐፈ ኢዮብ ምዕራፍ 1 ቁጥር 20። ስለዚህም እንግዲህ ተመሰከረለት፣ እንዲህ ተመሰከረለት፣ በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም ተብሎ። ይህ በእውነት ታላቅነት ነው። የኢዮብ ቀጣይ ሁኔታ የወሰነው በተፈተነ ጊዜ በነበረው ሁኔታ ነው። በተፈተንን ጊዜ ከፈተናችን በኋላ ያለንን ክብር እንይ። በተቸገርን ሰዓት በተረጋጋ መንፈስ ችግራችንን እንመርምር። በእምነትም ሆነን ቀለል ባለ መንገድ መፍትሄ እንፈልግ። ምሬትን ከሕይወታችን አርቀን በእግዚአብሔር ፊት በምስጋና እንቁም። ይህ ደግሞ ለመረጋጋታችንና ኃይልን በውስጣችን ለመቀበል ዋስትናችን ነው። ብስጭትና ጭንቀት ግን የሕይወታችንን ምሬት አቅጣጫ አብዝቶ ወደ ስህተትና ሞት እንዲያመራ ሊያደርግብን ይችላል። ቁጥር ለ ወይም ሁለተኛው የሀሳብ ምንጭ የሚያስቡትን የሚያስረግጡበት እምነት በማጣት ይላል።